ሽፍታ አለ ተብሎ ሽፍታ ልንፈልግ ነው የመጣ ነውና ባካችሁ ሽፍታውን አሳዩን ብለው መጀመሪያ መግቢያ ያደረጉት እሱን ነው።
ዓላማቸው ምን ሊሆን ይችላል?
እንግዲህ የመጀመሪያው ዓላማቸው ቤተክርስቲያኗን መድፈር ነው። በቁጥር ደረጃ አንድ ወይ ሁለት ወይ ሶስት አይደለም፣ ከ30 በላይ ናቸው። ህጋዊነት ባላት ባለቤትነት ባላት በአንድ ተቋም ውስጥ ዘለ ስትገባ መጀመሪያ እሱን ነው እየደፈርከው ያለ። ቤተክርስቲያኗን ደፍረዋል። እስከ ጫማቸው ነው የገቡት። መቼም ማለት ምግባር ልንጠብቅባቸው አንችልም። ደፍረው የመጡትን አካላት ደብረ ጽሞና ላይ የሆነ መሳሪያ ተገኘ ቢሆን ኖሮ ሁሉ በተቀባበሉት ነበር የእውነት ለመናገር። እና ተዘረፈ ሲባል ግን የመንግስት ሚዲያዎች እንዳላዩ እንዳልሰሙ ነው ጸጥ ያሉት።
አሁን እሱን ወስደው እንደገና መትረየስ አንጡ ብሎ በቃ መጋቢውን በሰደፍ እየመጡ እየደበደቡ አስጨነቋቸው። እንደገና ያው እነኚህ የወርቅ ጽዋዎች አሉ አይደለ? ለበዓል ለበዓል የምናከብርባቸው እነሱንም ከዛ ቅርሳችን ከምናስቀምጥበት ውስጥ ብራናው ምናምን ምናምን አልተነካም። እሱን ያንን ጽዋውን ወሰዱ።
በዩኔስኮ የተመዘገቡ በጣም ታላላቅ አብያተ ክርስቲያናት፣ ገዳማት እንደዚሁ አደጋ ውስጥ ናቸው። እነ ላሊበላ ያሉበት ሁኔታ እስካሁን ድረስ ግልጽ አይደለም።
96% ትግራይ ክልል ውስጥ የሚኖር ሰው ኦርቶዶክሳዊ ነው። 85% ደግሞ አማራ ክልል ውስጥ የሚኖር ሰው ኦርቶዶክስ ነው። ዛሬ የሚማገዱት ወጣቶች በሙሉ የምር ከዚህ ከብሔር ከጎሳ ምናምን ሀሳባቸው የሃይማኖት ሀሳባቸው ቢበልጥ ኖሮ እዚህ ባልደረሱ ነበረ። ወታደር መደበቂያዎች ነበሩ። ብዙ ካህናት፣ ብዙ አገልጋዮች የተገደሉበት የተረሸኑበትና ለመቅበር እንኳን የማይችሉበት ሰዓት ላይ ተደርሷል። እንግዲህ አሁን ያለበት ነባራዊ ሁኔታ እሱ ስለሆነ ስለ ላሊበላ ምንም መረጃ የለንም። ስለ ዋልድባ ምንም መረጃ የለንም። ስለ ደብረ ዳሞ ምንም መረጃ የለንም። ስለ አክሱም ጽዮን ምንም መረጃ የለንም። አሁን ባለው ኢትዮጵያን በጠላትነት የፈረጁ አውሮፓውያንና ምዕራባውያን ቤተክርስቲያን ወዳጅ ሊያደርጉ አይችልም። ሀገሪቷ አንድ ሆና ለመቆሟ እንደ አንድ መጀመሪያ መመታት እንዳለባት አድርገው የሚያስቧት ቤተክርስቲያን እንደሆነ ይታወቃል። ቤተክርስቲያን ከዚህ በፊት ከተፈተነችው ፈተና በላይ አሁን እየተፈተነች እንደሆነ ይሰማኛል።
ሰላም ጤና ይስጥልኝ። ውድ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ሳምንታዊው አውደ ተዋሕዶ የተሰኘው መርሃ ግብራችን ተጀምሯል። በዛሬው መርሃ ግብራችን ላይ ስለ ታላቁ የደብረ ጽሞና ገዳም ዘረፋ ቆይታ እናድርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ተመልሰናል ተመልካቾቻችን። እንግዲህ ባነሳነው ርዕሰ ጉዳይ ላይ ቆይታ የምናደርገው እኔ ዲያቆን ዮሐንስ ጸጋይና ዲያቆን ሙሉቀን ትእዛዙ እንሆናለን። እንኳን ደህና መጣ ዲያቆን። እንግዲህ ቀደም ብዬ ለማስተዋወቅ እንደሞከርኩት ባሳለፍነው ሳምንት ከተከሰቱ አበይት ክስተቶች መካከል እንግዲህ በታላቁ ደብረ ጽሞና ገዳም ላይ የተፈጸመ ዘረፋ አለ። አጠቃላይ ክስተቱን እንደው ለመቃኘት ያክል ምንድን ነበረ የተፈጠረው ዓላማ፣ የተፈጠረው ነገር ምንድን ነበረ? ከዛ በተጨማሪ ደግሞ ያንን ዝርፊያ የፈጸሙት አካላት ደግሞ እነማን ናቸው? አላማቸውስ ደግሞ ምንድን ነው የሚለው ነገር ላይ እስቲ ያለህን ሀሳብ ብታጋራን።
እሺ፣ እግዚአብሔር ይስጥልኝ። እንግዲህ የደብረ ጽሙና ገዳም ቤተክርስቲያናችን አሉ ከምትላቸው ገዳማት አንዱና በግንባር ቀደምነት የሚጠቀስ ገዳም ነው። ይህ ገዳም ለ700 ዓመታት ያክል በቤተክርስቲያን አገልግሎት ውስጥ የቆየ ነው። በርካታ ቅዱሳን አባቶችን የያዘ ያወጣ፣ ከዚህ ወደፊትም ደግሞ ይሄን ያወጣል ብለን የምናስብበት ትልቁ ገዳማችን ነው። ብዙ ምዕመናን በየጊዜው እየተገኙ በረከትን የሚሳተፉበት የሚያገኙበት ገዳም ነው እና አሁን በቅርቡ የሆነው እዚህ ገዳም ላይ ምንድን ነው? በህዳር 12 ማለት ነው የተሰባሰቡ ወጣቶች የታጠቁ፣ አንዳንዶቹ መሳሪያ የትጥቅ መሳሪያ ብቻ አይደለ ማጭድም መጥረቢያም ያገኙትን ነገር በሙሉ የያዙ ከቁጥራቸው ከ30 በላይ የሚሆኑ ወጣቶች ተሰባስበው መጡ። እዚህ አካባቢ ያሉ መነኮሳትን እንዲሁም ደግሞ አርሶ አደሮችን በሙሉ ሽፍታ አለ ተብሎ ሽፍታ ልንፈልግ ነው የመጣ ነውና ባካችሁ ሽፍታውን አሳዩን ብለው መጀመሪያ መግቢያ ያደረጉት እሱን ነው። ይህን ካሉ በኋላ ግን ያሉትን እዛ አካባቢ ያሉትን መነኮሳትን በሙሉ ስልኮቻቸውን ተቀበሏቸው። ከሌላ አካል ጋር እንዳይገናኙ በሙሉ ከተቀበሉ ከተረከቡ በኋላ የሚፈልጉትን ነገር ወደ ማድረግ ነው በቀጥታ የገቡት። እና ያደረጉት ነገር ምንድን ነው ብለን ስናነሳ ቤተክርስቲያን ውስጥ ገብተው ያለውን ንብረት በሙሉ ዘረፉ። በተለይ ከብራና መጽሐፍት ውጭ ያሉትን ከወርቅ የተሰሩና በዋጋ ብዙ ብር ሊያወጡ ይችላሉ ብለው ያሰቧቸውን ንዋያት ዘረፉ። ከዛ ባለፈ የመነኮሳቱን አንገላቷቸው፣ ደበደቧቸው፣ ብዙ ነገር አደረጓቸው። ቁልፉን አምጡ ብለው መሳሪያቸውን ሁሉ ገዳሙ ይጠበቅበት የነበሩት መሳሪያ ሁሉ ነው የዘረፉት። እና ይሄ እንግዲህ ምናልባትም ለቀጣይ ለሌላ ዝርፊያ ለቀጣይ ተልእኮ እያመቻቹት ሁሉ ሊሆን እንደሚችል እናስባለን። የእውነት ለመናገር አንድ ሰው ልክ ሀገሪቷ መከላከያ ተጎዳ ስንል ለውጭ ተጋላጭ ሆነች እንደምንለው ሁሉ ቤተክርስቲያኑም ለጥበቃ አገልግሎት ይገለገልበት የነበረውን ከመንግስት የተሰጠውን የመሳሪያ ከተወሰደበት ለቀጣዩ ጥቃት ለቀጣዩ ጉዳት በቀጥታ እያመቻቹት እንደሆነ ይገባሃል። እና የሆነውም ነገር እሱ ነው። እና እጅግ በጣም የሚሰቀጥጥ ሲያስቡት ራሱ የሚዘገንን ከዛ ቦታ አንጻር ስሙም እንደሚያመለክተው ደብረ ጽሞና ነው፣ የጽሞና ገዳም ነው። ዝም የሚባልበት ጸጥ የሚባልበት አባቶች በአርምሞ ብዙ ጊዜ ከእግዚአብሔር ጋር የሚነጋገሩበት እንጂ እንዲሁ ወከባ ከበባ የበዛበት ሰው የሚተረማመስበት ገዳም እንኳን አይደለም። እና የነበረው አጠቃላይ ክስተት ይሄ ነው ከሞላ ጎደል።
እግዚአብሔር ይስጥልኝ። እንደው እነዚህ ሰዎች እንደው ይሄን ዝርፊያ ፈጸሙት ብለን የምንገምታቸው ሰዎች ማን ነው ይሄንን ያደረገው ተብሎ ይታሰባል?
እንግዲህ መቼስ የቤተክርስቲያን ጥቃት የቆየ ነው፣ የአሁን አይደለም። በተለይ ባለፉት 2 3 4 ዓመታትም ውስጥ የመጣው ጥቃት የመቃጠሏ፣ የመዘረፏ፣ የካህናቱ መታረድ ምናምን ያየናቸው ባለቤት የተሰጣቸው ጥቃት አድራሾች አሉ። እንደገና ያልታወቁ ደግሞ ተድበስብሰው የቀሩ ብዙ ምዕመናንም ብዙ አገልጋዮችም በይሆናል እነዛና እነዚህ ሊሆኑ ይችላሉ እያሉ ሀሳብ የሚሰጡባቸው ነገር ግን ያልተረጋገጡባቸው ክልሉን እንኳን አስተዳድራለሁ የሚለው የክልሉ መንግስት እንኳን በትክክል ይሄ ነው ብሎ መግለጫ ያልሰጠባቸው ጥቃቶች የተበራከቱ ናቸው ቀደም ባለው ጊዜ። አሁን ይሄንንም በተመለከተ እንግዲህ በወቅቱ ከነበሩት አባቶች በወቅቱ ከነበሩት አገልጋዮች ባገኘነው መረጃ መሰረት መጀመሪያ ሽፍታ እንፈልጋለን ያሉት የክልሉ የመንግስት አካል እንደሆኑ አድርገው ነበር ሲያቀርቡ የነበሩት። በኋላ ግን ከሰሩት ስራ ከፈጸሙት ድርጊት አንጻር ምናልባት የሸኔ ሊሆን እንደሚችል አባቶችም ይጠቁማሉ። በኋላም ላይ ከልዩ ኃይሉ ጋር አባቶች ልዩ ኃይሉን ጠርተው የአካባቢ ሚኒሻ ጠርተው በመጡ ጊዜ በተኩስ ነው የተለያየውና በትክክል የመንግስት ታጣቂዎች እንዳልነበሩ የሚያሳይ ነገር አለ። ስለዚህ ሊሆን የሚችለው በአመዛኙ እንግዲህ ዞሮ ዞሮ ይሄንን የመንግስት አካላት ናቸው ማጣራት ያለባቸው። አንድ ወንጀል በተፈጸመ ማግስት ተከታትሎ ይሄን የፈጸመው እንደዚህ ነው ብሎ ይሄን ማቅረብ ያለበት መንግስት ነው። አንዱ መንግስት ሊተችበት የሚችለው ጉዳይ ይሄ ስለሆነ አሁን የዛሬውን የጥፋት ክስተት ባላጋለጥከው መጠን ነገም ተድበስብሰው የሚቀሩ ሌሎች ወንጀሎች እየመጡ እየበዙ ይሄዳሉና ምንም እንኳን ይሄንን ይሄ ነው ብሎ ማጣራትና መግለጽ ያለበት የመንግስት አካል ቢሆንም አባቶች በነገሩ መረጃ እኛም ባለን እንትን ኦነግ ሸኔ የሚባለው ሊሆን እንደሚችል እናስባለን። ግን በሚገባ በደንብ ታይቶ ተጠንቶ የአካባቢ ፖሊስ የአካባቢው የጸጥታ ኃይል በሙሉ መረጃ ሊሰጥበት የሚገባና ቤተክርስቲያኗም እንደ ቤተክርስቲያን ቁጭ ብላ መጠየቅ ያለባት ጊዜ ነው። የእውነት ለመናገር እንዲሁ ዝም ብሎ በቸልታ የምታልፈው ጉዳይ ስላይደለና እሱን በተመለከተ ያለኝ ሀሳብ እሱ ነው።
አሁን ያለፈው ሳምንት ሐሙስ ለዓርብ የዛን ቀን ሌሊት ከ30 በላይ የሆኑ የታጠቁ ምን ያሉ በገዳም ውስጥ ገቡ። ገዳም ውስጥ ገብተው መጋቢውን፣ ገበሬውን እንደገና ሌሎች መናንቾችንም በሙሉ ያዟቸው። ከዛ በኋላ ያው ገበሬዎቹ እህል ባቄላ እንትን እያሉ እርሻው ላይ ነበሩ ያሉት አውድማ ላይ። እዛ ሄደው ሞባይላቸውን ነጠቁ። እኛ ከመንግስት የተላክንን ነው የሚሉት።
ሽፍታ ስለገባ ሽፍታ ለመያዝ ነው የመጣ ነው አሉ ላሉት አገልጋዮች። ይህን ሲሏቸው ደስ ብሏቸው በቃ ሽፍታ ፈላጊ ነው ብለው እያሰቡ እያለ ከዛ በኋላ ወዲያው ደቀኑና ቶሎ እያንዳንዳችሁ ሞባይላችሁን አውጡ ብለው ሞባይል አስወጧቸው። ሞባይል አስወጧቸው። ከዛ በኋላ ሞባይላቸውን ወሰዱ። ከዛ ቀጥ ብለው በቃ ቄስ ብዙ መጋቢውን ያዙ። የሆነ የጥበቃ መሳሪያ ነበርን፣ እሱን ወሰዱ። ቀጥ ብሎ ቤተ ክርስቲያን አስከፍተው ቤተ መቅደስ ድረስ በጫማቸው ገቡ። የሚያሳዝኑ እዛ ውስጥ ክላሽ አምጡ፣ መትረየስ አምጡ አሉ። ኧረ እኛ መትረየስ የለንም፣ እዚህ የምናስቀምጠው ነገር አይደለም፣ ያለን ይሄ ነው ብለው SKS መሳሪያ ነበረ፣ እሱን ሰጧቸው። 3 የSKS መሳሪያ ወሰዱ። አሁን እሱን ወስደው እንደገና መትረየስ አምጡ ብለው በቃ መጋቢውን በሰደፍ እየመቱ እየደበደቡ አስጨነቋቸው። እንደገና ያው እነኚህ የወርቅ ጽዋዎች አሉ አይደለ፣ ለበዓል ለበዓል የምናከብርባቸው እነሱንም ከዛ ቅርሳችን ከምናስቀምጥበት ውስጥ ብራናው ምናምን ምናምን አልተነካም። እሱን ያንን ጽዋውን ወሰዱ። ከዚህ የቤት መስተዋት ሰብረው ሊገነጡ መገንጠል አቃታቸው። ቤቱን የመነኮሳቱን ቤት እየገቡ ሞባይል፣ ገንዘብ መዝረፍ ጀመሩ። በሙሉ የመነኮሳት ቤት በቃ ሞባይል፣ ገንዘብ ተዘረፈ። ግማሾቹን አንከፍትም ያሉትን በሩን ገንጥለው ለአምስት ለስድስት እየገቡ በቃ እንገላችኋለን ብለው ጥይት አናታቸው ላይ እየደቀኑ አስጨነቋቸው። እነሱም ግደሉን በቃ እኛ ብንሞትም የእግዚአብሔር ነን፣ አሁንም የእግዚአብሔር ነን ብለው ግደሉን ብለዋቸው እንትን አሏቸው። በኋላ እንዲህ ልገላቸው ያቀባብላሉ፣ ግን ሊመቷቸው አልቻሉም። እኔ የጻድቁ ረድኤትና ጥባቆት ነው ብለን ነው ያሰብነው። በእጃቸው ጋዝ ይዘዋል፣ ማጭድ ይዘዋል፣ ብዙ ነገር ነው እንግዲህ የያዙ፣ ዱላ የያዙም አሉ። ቅልቅል ናቸው እና ያው እግዚአብሔር ይመስገን በስላሴ ቸርነት ጻድቁ አማላጅነት ያው ቤተክርስቲያኑም አልተቃጠለም። ሌሎች ነገሮችም ሳይሆኑ ንብረት ግን ዘርፈው ሄደዋል።
እሺ፣ እግዚአብሔር ይስጥልኝ። እንደው ግን እንደው ከዚሁ ሀሳብ ሳንወጣ እንደ መጨረሻ እንደው ሰፋ አድርገን ብንመለከተው ጥሩ ይሆናል ብዬ የማስበው አላማቸው ምን ሊሆን ይችላል? እነዚህ ሰዎች አሁን ቤተክርስቲያን ሄዱ፣ ከዛ ደግሞ የምንፈልገው ሽፍታ or ሌላ ነገር ነው አሉ። ከዛ በኋላ ደግሞ የጠየቁት ጥያቄም ነበረ። አላማቸው ምን ሊሆን ይችላል? የመጡበት አላማ በትክክል ዝርፊያ ብቻ ነው ወይስ ሌላ ከዛ የዘለለ አላማ ይኖራቸዋል ተብሎ ይታሰባል? እንዲሁም ደግሞ የዚህ ደግሞ ውጤት ደግሞ ወደፊት ሊያመጣ የሚችለው ነገር ምን እንደሆነ እስቲ ብትመልስልን።
መልካም። እንግዲህ አሁን እነዚህ ሰዎች በቁጥር ደረጃ አንድ ወይ ሁለት ወይ ሶስት አይደሉም፣ ከ30 በላይ ናቸው። ያ ማለት ምን ማለት ነው? አንድን ጥፋት፣ አንድን ተቋም፣ አንድን ለዛውም ያልታጠቀ ወይም ደግሞ ራሱን ይከላከላል ተብሎ ያልታሰበን ተቋም ወይም ደግሞ አካል ግለሰብም ቢሆን ሰዓት መርጠህ ጊዜ አመቻችተህ ስትሄድ የሆነ ዓላማ እንዳለህ ይገባሃል። ድንገት የተፈጠረ የግለሰቦች ወይ ብልጭታ ወይ ደግሞ ከሌላ ከድንገታዊ ተምኔታዊ ከሆኑ ጉዳዮች ጋር የሚገናኝ አይደለም ማለት ነው። ታስቦበት ታልሞበት የመጣ እንደሆነ መገንዘብ ያስፈልጋል። ይሄን ማንም ሰው ሊረዳው የሚችል ተራ ነገር ስለሆነ ከዚህ አንጻር እንግዲህ የመጀመሪያው ዓላማቸው ቤተክርስቲያኗን መድፈር ነው የሚመስለኝ። ከዚህ ይመነጫል ለቤተክርስቲያን ያላቸው ጥላቻ፣ ቤተክርስቲያን ላይ ያላቸው ክፉ መንፈስ ቤተክርስቲያኗን እንዲደፍሩ ያነሳሳቸዋል። እና የመጀመሪያው ዓላማቸው ቤተክርስቲያኗን እንዳልነበረች ወይም ደግሞ የነበራትን ክብር አሳጥቶ መድፈር እና በዛ ልክ ቤተክርስቲያኗን እነሱ ባዋረዷት ልክ የምትዋረድ ስለሚመስላቸው ቤተክርስቲያኗን መድፈር ነው። አንተ በአንድ በተዘጋ ቤት ውስጥ እንኳን ክፍት እንኳን ብታገኘው ልትገባ አትችልም እኮ በማታውቀው ቤት ውስጥ። ይሄ ግን በታወቀ በተመዘገበ በህጋዊነት ባላት ባለቤትነት ባላት በአንድ ተቋም ውስጥ ዘለ ስትገባ መጀመሪያ እሱን ነው እየደፈርከው ያለህ ወይም ደግሞ የነበረውን ያለመነካት ያለመደፈር መብቱን ነው እየጣስከው ያለው። መጀመሪያው የሚቀድመው ነገር እሱ ነው። ከዛ ቀጥሎ ግን ቤተክርስቲያኗን መድፈር በምን በምን ሊገለጽ ይችላል ብለን ስናስብ አንደኛው እነሱም ሲሉት እንደነበረው የዛ ገዳም ውስጥ ሲያገለግሉ የነበሩ አባቶችን እስከ መግደል ወይም ደግሞ እነሱን እንፈልጋቸዋለን፣ እነሱ ለመንግስት መረጃ እየሰጡ እኛን እንዲህ እያደረጉን ነው የሚል፣ በእናንተ ምክንያት የተቃጠሉ ቤቶች ነበሩ፣ ስለዚህ እነሱን ቤቶች ደግሞ ያቃጠላቸው ኦነግ ሸኔ ነው ብላችሁ መረጃ ሰጥታችኋል እያሉ አንዳንዶቹ መረጃ ሲያወጡ እንደነበረው ካህናቱን እስከ መግደል በተለይ በወቅቱ ባለመገኘታቸው እንጂ አስተዳዳሪው ይፈለጉ እንደነበረ ከአባቶች በመጡት መረጃዎች ተረድተናል። ስለዚህ አንዱ የካህናትን መግደል ነው። ካህናትን መግደል ደግሞ አዲስ አይደለም፣ አዲስ አይደለም። ስንሰማው የቆየ ነው፣ የኖር ነው፣ ዜና ሆኗል። በተለይ በዚህ ዘመን ደግሞ እና ካህናቱን መግደል እዛ አካባቢ የካህናቱ አንድ ሊሆን ይችላል፣ ሁለት ሊሆን ይችላል። አገልጋይ ከገደልክ ገዳሙ ባዶ እንዲሆንና ለነገ ለምትፈልገው ዓላማ ለምትፈልገው ጉዳይ እያመቻቸው ትሄዳለህ ማለት ነው። እኔ ነኝ ባይ የሚጠይቅ አካል ከዛ ቦታ እንዲጠፋ የማመቻቸት ስለሆነ፣ ከዚህ ውጭ የቤተ ክርስቲያኗን ተልእኮ መግታት ደግሞ ሌላኛው ዓላማቸው እንደሆነ አስባለሁ። እንግዲህ አንድ ቤተ ክርስቲያን በየትኛውም አካባቢ ሲተከል ምዕመናንን ለመንግስተ እግዚአብሔር የማብቃት፣ የመስበክ፣ የማስተማር፣ የመዘመር ይሄ ኃላፊነትና ዋናው ለመንግስተ ሰማያት እንዲበቁ በምድርም ሰላማዊ ሕይወት ኑሮ እንዲኖሩ ማብቃት ማመቻቸት ነው የቤተክርስቲያን ተልእኮ። እና ይሄን ተልእኮዋን እንዳትፈጽም ማድረግ ምን ማለት ነው? እዛ አካባቢ የሚኖሩ ኦርቶዶክሳውያን፣ እዚያ አካባቢ የሚኖሩ ሕፃናት ክርስትና እንዳይነሱ፣ ስጋው ደግሞ እንዳይቀበሉ፣ አጠቃላይ በአገልግሎት እንዳይሳተፉና እንዳያገኙ፣ ብሎም ደግሞ ታላቋን ቤተክርስቲያን እንደ ሀገር ያለችን የምንላትን ቤተክርስቲያን የማዳከም ተልእኮና ዓላማ ይዘው እንደመጡ አስባለሁ። ከዚህ በዘለለ ግን እንግዲህ እነዚህ አካላት መቼስ አንድ ሰው ለአንድ ነገር ሲሮጥ ሌላም ተጨማሪ ነገር ይዞ እንደሚመጣ ደግሞ ይታሰባል እና ገብተውም ካህናቱን አልገደሉም። ለምሳሌ ቤተክርስቲያኗን ደፍረዋል። እስከ ጫማቸው ነው የገቡት። መቼም ማለት ምግባር ልንጠብቅባቸው አንችልም፣ ደፍረው የመጡትን አካላት። ከዛ ውጭ ንዋያተ ቅድሳትን ዘርፈዋል። ስለዚህ በሆነ መንገድ የኢኮኖሚ ፍላጎትም የማሟላት ዓላማ ነበራቸው ማለት ነው። የመስረቅ የመዝረፍ የቻሉትን አድርገዋል። እንግዲህ የቀራቸው ያልቻሉት ነው እንጂ የቻሉትን በሙሉ አድርገዋል። ካህናትን አንገላተዋል። ብዙ ጉዳይ አድርሰውባቸዋል። ከዛ ባለፈ ደግሞ የወርቅ ጽዋውን እንዲሁ ለአገልግሎት የምትጠቀምበትን ቤተክርስቲያን እሱን ሁሉ ከቤተክርስቲያኗ ዘርፈው ወስደዋል። ከዚህ ባለፈ ደግሞ እንግዲህ መግቢያችን ላይም ስናነሳው እንደነበረው ደብረ ጽሞና የጽሞና ደብር ነው ብለናል፣ ስሙም እንደሚያመለክተው። እና ይሄንን የሁከት ማዕከል የማድረግ፣ የብጥብጥ ማዕከል የማድረግ፣ አባቶች በተመስጦ ከእግዚአብሔር ጋር እንዳይገናኙ መረበሽ ባገኙት አጋጣሚ ሁሉ፣ ይሄ ሁሉ የእነሱ ዓላማ ነው የሚሆነው። እና ይሄንን የማስታገስ፣ አንተ በምትኖርበት ቦታ ቤትህም ሁን የምትሰራበትን ቦታ ሁን ወይም ካፍቴሪያ ላይም ተቀመጥ፣ ባለህበት ቦታ ያለመረበሽ መብት አለ። በነፃነት የምትፈልገው ነገር የማድረግ መብት አለ። ይሄ ማንም ሰው በየትኛው ቦታ ላይ ያለው መብት ነው። ነገር ግን ቤተክርስቲያኗ እንደ ተቋም ባለችበት ቦታ ላይ፣ አገልግሎቷን በምትፈጽምበት ቦታ ላይ፣ በኖረችበት ቦታ ላይ፣ ለዛውም ከ700 ዓመት በላይ በቆየበት ቦታ ላይ እንዲህ አይነት የመረበሽና ሁከት የማስነሳት፣ አጠቃላይ ሰላምን የመንሳት አይነት ዓላማ ይዘው እንደመጡ ይሰማኛል። ይሄን ዓላማቸውንም ደግሞ አሳክተዋል። ይህንን እንዲያሳኩ ደግሞ እንግዲህ የተለያዩ አካላት አንዳንዱ ኃላፊነቱን በአግባቡ ባለመወጣት፣ አንዳንዱ ደግሞ ሆን ብሎ የዓላማቸው ደጋፊ በመሆን፣ አንዳንዱ ደግሞ ምናልባትም ባለማወቅ በመረጃ እጥረት ምክንያት የነዚህ የጥፋት ኃይሎች በአንድም በሌላ መንገድ ተባባሪ ሆኗል ብዬ አስባለሁ። እና አጠቃላይ ያላቸው ዓላማ ይህ ሊሆን እንደሚችል አስባለሁ። ይህ ነው ብዬም አምናለሁ በግሌ።
እሺ፣ እግዚአብሔር ይስጥልኝ። መቼም ይሄ ነገር ተፈጥሯል፣ ይሄ ነገር ተፈጥሯል። እንደው ወደ በኋላ የምንመጣበት ነገር አለ። እንደው ግን ስለዚህ አሁን በዋነኝነት እያነሳን ያለነው ስለ ታላቁ ደብረ ጽሞና ገዳም ዘረፋ ስለሆነ አሁን ይሄ ነገር ተፈጥሯል። ቀደም ብለህ እንደነገርከን ደግሞ ቤተክርስቲያኑ የሚጠበቅበትን መሳሪያ ሳይቀር ወስደዋል። ቤተክርስቲያኑ የሚጠበቅበትን መሳሪያ፣ የሚጠበቅበትን ሰላሙን የሚያስከብሩበት፣ እንደው ሌባ ቢመጣ ሌላም ነገር ቢመጣ ለቤተክርስቲያኑ መጠበቂያ የሚሆነውን መሳሪያ ወስደዋል። ስለዚህ ተጋላጭ እንዲሆን ወይም ደግሞ ሀሳባቸው አንዱ የሰላም ቦታ እንዳይሆን ሁከት መፍጠር መረበሽ ነው ብለን አንስተናል። የአካባቢው የመንግስት አካል እንደው ስለዛ አካባቢ specific area እናውራና የአካባቢው የመንግስት አካል ከዚህ በኋላ እንደዚህ አይነት ነገሮች እንዳይፈጠሩ ምን መደረግ አለበት ብለህ ታስባለህ?
መልካም። እንግዲህ በመጀመሪያ ደረጃ አንድ መንግስት መንግስት ነው የምንለው ማለት አንተ መንግስት ማለት የግዴታ ፌዴራል መንግስት ማለት አይደለም። ባለህበት ቦታ ላይ በሙሉ ስልጣን ያለው የወረዳ አስተዳዳሪ ወይም የወረዳ አስተዳደር መንግስት ነው ለዛ ወረዳ፣ የቀበሌ አስተዳደር ለዛ ቀበሌ መንግስት ነው። የዞን አስተዳደር ለዛ ዞን መንግስት ነው። ዞሮ ዞሮ መንግስት ስንል መዋቅሩን ማለታችን ስለሆነ፣ ስለዚህ እዛ ቦታ ላይ ያለ ከወረዳ አመራር ጀምሮ ከቀበሌ አመራር ጀምሮ ያንን ቦታ የመጠበቅ ኃላፊነት እንዳለበት ማመን መጀመሪያ የሚቀድመው እኮ እሱ ነው። ይህን የመጠበቅ ኃላፊነት የኔ ነው። ይህንን ደብር ይሄ እዚህ ላይ ያሉትን አገልጋዮች በማንኛውም መንገድ ማንም የፈለገ እጁን እንዳያነሳበት፣ ማንም የፈለገ ድንጋይ እንዳይወረውርበት የመጠበቅ ኃላፊነት ያለበት እዚያ ያለ አስተዳደር ነው። የመጀመሪያው የሚቀድመው ነገር። እንግዲህ ይሄ ብቻ እኮ አይደለም፣ ከሚታየው ብቻ ሳይሆን ከማይታዩ በሌሊት በሌላ መንገድ ሊመጡ ከሚችሉ ጥቃቶች ሁሉ የመጠበቅ ደህንነት አቋቁሞ አጠቃላይ ምንድነው ከስጋት ነፃ እንዲሆን የማድረግ ኃላፊነት ያለበት የዛ አካባቢ መንግስት ነው እና ያንን ባለመስራቱ የመጣ ነው ብዬ አስባለሁ። 30 ሰው በመንጋ ልንለው የምንችል ነው እንግዲህ አንዴ መቼስ ዥው ብሎ ሲመጣ የሆነ ጥፋት ሊያጠፋ እንደሚችል፣ ድንገትም ደግሞ ያ 30 ሰው ድንገት የሚሰበሰብም አይደለም። ወይም ድንገት እዛ ቦታ ላይ እንቃጠር ብሎ ድንገት የመጣም ሰው አንዳንድ እያለ የመጣ አይደለም። አብረው ነው ሲሄዱ የነበሩት፣ አብረው ነው የመጡት፣ አብረው ነው የሄዱት። ስለዚህ የታሰበበት የታለመበት ነው የምንለው በዚህ ምክንያት ነው። ስለዚህ የዛ አካባቢ ማህበረሰብ፣ የዛ አካባቢ መንግስት አስተዳደር የቤተክርስቲያኑን ህልውና የመጠበቅ ኃላፊነት አለበት። ነገም ለምሳሌ አሁን እንግዲህ ከመንግስት የወሰዱትን ለጥበቃ አገልግሎት የሚጠቀሙበትን መሳሪያ ነው የተነጠቁት እና ነገ አንድ ጎረምሳ ከመሬት ተነስቶ ድንጋይ ወርውሮ መስታወት ሊሰብር ይችላል። ወይም ሁለት ሶስት ሆኖ እንዳሁኑ 30 መሆን ሳይጠበቅባቸው አንድ ዝም ብሎ ከእናቱ ጋር የተጣላ ወጠምሻ ሁሉ መጥቶ ቤተክርስቲያን ላይ እጁ ሊያነሳ ይችላል እና ከዚያ ሁሉ የመጠበቅ ኃላፊነት አለበት። ቀድሞ እሱ መንግስት እንግዲህ መንግስትም ስንል መቼስ አንድ ሌላ ግዑዝ አካል አይደለም አይደል? ማህበረሰቡ ማለታችን ነው። ማህበረሰቡና በሱ ስር ያሉት መዋቅሮች ማለታችን ነው። ህብረተሰቡ መረጃ በመስጠት ያለውን ነገር ለመንግስት በማሳወቅ፣ በተለይ በዚህ ዘመን ደግሞ ያለንበት ጊዜ ትንሽ አገሪቷም ያለችበት ጊዜ ደስ አይልም። ጦርነት ውስጥ እንዳለን ይታወቃል። በዚህም በዚያም ለሚፈልጉት ዓላማ ማዋል የሚሹ ብዙ እጆች አሉ። ስለዚህ ከነዛ እጆች ሁሉ መረጃን ከማህበረሰቡ በመቀበል፣ ማህበረሰቡ ደግሞ መረጃዎችን በአግባቡ ለመንግስት በመስጠት፣ የቤተክርስቲያን አባቶችም ደግሞ ለመንግስት ብቻ አይደለ መዋቅራቸውን ጠብቀው ለቤተክርስቲያን መዋቅር ወይም ለቤተክርስቲያን የበላይ ኃላፊዎች በማሳወቅና የፌዴራል መንግስቱም እንዲያውቀው እየተደረገ የክልሉ መንግስት እንዲያውቀው እየተደረገ በተዋረድ አስፈላጊው ጥንቃቄ መደረግ መቻል አለበት እንጂ የተዘረፈውን መሳሪያ ሊመለስለት እንደሚገባ ደግሞ አስባለሁ። ደብሩን እንጠብቅ ከተባለ፣ ገዳሙን እንጠብቅ ከተባለ ይሄ ሁሉ መታሰብ እንዳለበት ነው የሚሰማኝ። ከዚህ ውጪ እንግዲህ መቼስ አሁን ያለንበት ጊዜ የጦርነት ጊዜም ከመሆኑ አንጻር በተያያዘ የሚዲያ አካላትም ደግሞ ኃላፊነት አለባቸው። አሁን ደብረ ጽሞና ላይ የሆነ መሳሪያ ተገኘ ቢሆን ኖሮ ሁሉ በተቀባበሉት ነበር የእውነት ለመናገር። እና ተዘረፈ ሲባል ግን የመንግስት ሚዲያዎች እንዳላዩ እንዳልሰሙ ነው ጸጥ ያሉት ብዙዎቹ። የግል ሚዲያዎችም ብዙ ጉዳይ አልሰጣቸው፣ ብዙ ጉዳይ አልሰጣቸው። ይሄ ነግበኔ ማለትን ይጠይቃል። የእውነት ለመናገር ነግበኔ ማለትን ይጠይቃል፣ ያስተዛዝባልም አንዳንዱ ጉዳይ። እና የሆነ ጥፋት ላይ ሲከሰት ሲደርስ እዛ ላይ ታነሳለህ፣ ሌላ ቦታ ላይ ሲመጣ ግን ምንም አትልም፣ ጸጥ ትላለህ። እና ከዛ ባለፈ የቤተክርስቲያን ጉዳት ምንም እንኳን የሚዲያ ባለቤቶች የሚዲያ ባለሙያዎች እንኳን የቤተክርስቲያን አባል መሆን አይጠበቅባቸውም ይሄን ለመዘገብ ሙያቸው ስለሚያስገድዳቸው እና ቢችሉ ቦታው ድረስ ሄደው ምንድነው የተፈጠረው ብለው ለመንግስት ግብአት የሚሆን ለህዝብ መረጃ የሚሆን ነገር የማቀበል ኃላፊነት አለባቸው። እንዲሁ ዝም ብሎ ጆሮ ዳባ ልበስ ብሎ እንዳልነበረ ዝም ብሎ ማለፍ በጣም አደገኛ ስለሚሆን፣ ነገ ተቃጠለ ሲባልም አሁን ምንም አይነት መረጃ መደበቅ በራሱ አንድ ችግር ስለሚሆን ማለት ነው። እና ከዛም አንጻር የሚዲያ ኃላፊዎችም የሚዲያ ባለሙያዎችም ኃላፊነት እንዳለባቸው ይሰማኛል። የነገውን ገዳም ከማትረፍ አንጻር እንግዲህ አሁን ባለበትም ለማስቀጠል መቼስ ከዚህ በተሻለ ደህንነቱ ጉዳይ መሻሻል አለበት አይደል? ከዚህ በፊት በነበረው መቋቋም ካልተቻለ አሁን ደግሞ የበለጠ አጋላጭ አድርገውት ነው የሄዱት እና ከዛ አንጻር ብንመለከተው ጥሩ ነው ብዬ አስባለሁ።
እሺ፣ እግዚአብሔር ይስጥልኝ። ጥሩ ሀሳቦችን አንስተህልናል። ወደ መጨረሻው ወደምናነሳው ርዕሰ ጉዳይ እናልፋለን። አሁን እንግዲህ ሀገራችን ኢትዮጵያ የጦርነት ወቅት ላይ እንዳለች የታወቀ ነው። በጦርነቱ ምክንያት ደግሞ ብዙ አብያተ ክርስቲያናት በጣም አደጋ ውስጥ ያሉ አሉ። ያሉበትንም ሁኔታ ደግሞ የማናውቃቸው ብዙ አብያተ ክርስቲያናት አሉ። ከነዚህ አብያተ ክርስቲያናት ደግሞ ውስጥ በዩኔስኮ የተመዘገቡ በጣም ታላላቅ አብያተ ክርስቲያናት፣ ገዳማት እንደዚሁ አደጋ ውስጥ ናቸው። እነ ላሊበላ ያሉበት ሁኔታ እስካሁን ድረስ ግልጽ አይደለም። እና አክሱም ጽዮን እነዚህ እንግዲህ ማነሳቸው በእንትና ቁጥጥር ስር ነች፣ በእንትና ቁጥጥር ስር ነች ብለን ልናነሳቸው የምንችላቸው በትክክል የታወቁ በእነንትና ስር ናቸው፣ በእነንትና ስር ናቸው ብለን የምንለያቸው ናቸው። እነ ደብረ ዳሞን የሚያካክሉ ትላልቅ ገዳማት አደጋ ውስጥ ናቸው፣ ተጋላጭ ናቸው። ምን እንዳሉ በምን ሁኔታ ውስጥ እንዳሉ ሁሉ የማናቃቸው ብዙ ከዚህም በላይ አብያተ ክርስቲያናት አሉ። ከዛ አንጻር እንግዲህ ቤተክርስቲያንም ኃላፊነት አለባት። ምንም በዩኔስኮ ቢመዘገቡም በዋነኝነት ሀብትነታቸው ግን የቅድስት ቤተክርስቲያን ናቸው፣ አብያተ ክርስቲያናቶቻችን ናቸው። ስለዚህ ከዛ አንጻር ቤተክርስቲያን ምን ማድረግ አለባት? ሚናዋ ምን ሊሆን ይችላል? እነዚህን ገዳማት ከመጠበቅ አንጻር እንዲሁም ደግሞ አደጋ እንዳይደርስባቸውም ደግሞ ወደፊትም ከማድረግ አንጻር እንደው ሚናዋ ምን ሊሆን ይገባል? ምን ማድረግ አለባት ቤተክርስቲያንስ ማለት እንችላለን?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንደ ሀገር አሁን ለደረስንበት የተለያየ ችግር የቤተክርስቲያን ሚና የለም ብሎ ማሰብ ያስቸግራል። የእውነት ለመናገር አሁን ያሉት በአመዛኙ እንደው ዝም ብለን መንግስት የሰጠንን data እንኳን ብናስበው 96% ትግራይ ክልል ውስጥ የሚኖር ሰው ኦርቶዶክሳዊ ነው። 85% ደግሞ አማራ ክልል ውስጥ የሚኖር ሰው ኦርቶዶክስ ነው። አሁን በሁለቱ ክልሎች መካከል እንደዚህ አይነት የጦርነት ወይም ደግሞ የግጭት ወሬ ስትሰማ በአንድም በሌላም መንገድ ተፈናቀሉ የምንላቸውም ኦርቶዶክሳውያን ናቸው። ተገደሉ የምንላቸውም ኦርቶዶክሳውያን ናቸው። ሞቱት የሚባሉትም ኦርቶዶክሳውያን ናቸው። ገዳዮችም ደግሞ ኦርቶዶክሳውያን ናቸው። እና አሁን ላለንበት ሰላም ማጣት፣ አሁን ላለንበት የግጭት ምክንያት ውስጥ ቤተክርስቲያን የሚገባትን ስራ በአግባቡ ባለመስራቷ ድርሻ እንዳለባት ብትወስድ ጥሩ ነው። እኔ እንደ አንድ ክርስቲያን እንደዚያ ይሰማኛል የእውነት ለመናገር። ምክንያቱም ዛሬ የሚማገዱት ወጣቶች በሙሉ የምር ከዚህ ከብሔር ከጎሳ ምናምን ሀሳባቸው የሃይማኖት ሀሳባቸው ቢበልጥ ኖሮ እዚህ ባልደረሱ ነበረ። ሀገራችን በሰማይ ነው ብሎ የሚያምን አንድ ምዕመን ምድራዊ ስለሆነው ነገር ያን ያክል ጦርነት ውስጥ አይገባም ነበረ። እና እርግጥ ነው ቤተክርስቲያን ለዘመናት የፖለቲካ መጠቀሚያ ሆና ነው የቆየችው። አሁንም ከዛ ጥላ ስር ነጻ ወጥታለች ብዬ አላምንም። እና ከዚህ አንጻር ቀድሞ መሰራት የነበረበት ስራ አለ። ነገም ቢሆን ደግሞ መሰራት እንዳለበት ይሄንን አስባለሁ። የቤተክርስቲያን ተልእኮ፣ የቤተክርስቲያን አገልግሎት ከብሔር በላይ ነው፣ ከጎሳ በላይ ነው፣ ከቋንቋ በላይ ነው፣ ከባህል ከምናምን ሁሉ በላይ እንደሆነ ማሰብና ሰው በሰውነቱ እና የእግዚአብሔር አምሳል ሆኖ በመፈጠሩ ተከብሮ ተጠብቆ ሊኖር እንደሚገባ ማስተማር፣ ማስረጽ፣ ለመንግስተ እግዚአብሔር የማዘጋጀት ኃላፊነት ነበረባት። ዞሮ ዞሮ አሁን ባለው ፖለቲካዊ ችግር ምክንያት በተፈጠረው ለአሁኑ የፖለቲካ ምንድነው ለግጭቱ መንስኤው ቤተክርስቲያን ነች እያልኩ አይደለም። ግን ዞሮ ዞሮ ቀድሞ ባለመሰራቱ፣ የትምህርት ስርዓቱ የተንሸዋረረ ስለሆነ፣ ነገሮችን ከመገጣጠም ይልቅ መከፋፈል ላይ የበረታ ስለነበረ በዛ ሚና ውስጥ የኛም ድርሻ አለበት ብዬ ስለማስብ ነው። በአግባቡ ሰርተናል ብዬ ስለማላምን እንጂ አሁን ለተፈጠረው ምንድነው ፈረንጆቹ የሚሉት ነገር አላቸው፣ immediate cause የሚሆን root cause ቤተክርስቲያን እጇ አለበት እያልኩ አይደለም። ከዛ ነፃ እንደሆነች አስባለሁ። አሁን የምንላቸው ገዳማት በዚህ በግጭቱ የጦርነት ቀጠና ውስጥ ነው ያሉት እና ብዙ ጉዳት እንደደረሰባቸው እናስባለን። የእውነት ለመናገር አንተም እንዳልከው ብዙዎቹ ምን ደረጃ ላይ እንዳሉ ሁሉ መረጃ የምናገኝበት አይደለም። ከዚህ ነፃ ወጣ ከዛ ተለቀቀ የሚባሉት ሁሉ ግን ተለቆ ስናያቸው የመድፍ መተኮሻ ነበሩ። በተለይ በአንድ ወገን ሲደረጉ የነበሩት በሙሉ ማለት ነው። የጥቃት ኢላማ ነበሩ። የወታደር መደበቂያዎች ነበሩ። ብዙ ካህናት፣ ብዙ አገልጋዮች የተገደሉበት፣ የተረሸኑበትና ለመቅበር እንኳን የማይችሉበት ሰዓት ላይ ተደርሷል። እንግዲህ አሁን ያለበት ነባራዊ ሁኔታ እሱ ስለሆነ ከዚህ አንጻር አሁን በተለይ እንደ ቤተክርስቲያን መሰራት አለበት ብዬ የማስበው የመጀመሪያው ነገር ቢያንስ ቢያንስ አሁን ያሉበትን ነባራዊ ሁኔታ የሚገመግም ልዩ ልዑክ ማዋቀር ቢቻል። እኔ እንደው አሁን እዚህ አዲስ አበባ የሚርመሰመሰው አገልጋይ በሙሉ መቼስ መንግስት እንደ መንግስት እየዘመትኩ ነው ካለ እኮ ቤተክርስቲያን እንደ ቤተክርስቲያን ልታደርገው የምትችለው አስተዋጽኦ ደግሞ ይኖራታል። ቤቶቿን የመጠበቅ፣ ምን ላይ እንዳሉ የሚያጠና፣ የሚለይ እና በዚህ ወቅት ድጋፍ የሚያስፈልጋቸው በርካታ ምዕመናን አሉ። እዛም ላይ መሳተፍ ኃላፊነት እንዳለባት ይሰማኛል። እና የቤተክርስቲያኑም ነባራዊ ሁኔታ፣ የቅርሶቹ ነባራዊ ሁኔታ ማየት እና በጊዜ ብንደርስላቸው፣ በጊዜ የተወሰነ ነገር ብናደርግላቸው ሊጠገኑ የሚችሉ ወይም ደግሞ ወደ ከፋ ጉዳት የማይመጡ ሊኖሩ ስለሚችሉ እሱን የሚያጠና ልዩ ልዑክ ማቋቋም ቢቻልና እንዲዳሰሱ ቢደረግ፣ ቢያንስ ቢያንስ እንግዲህ በጦርነቱ መሀል እንኳን ማለፍ ባይችል ሰላም በተፈጠረባቸው አካባቢዎች እንኳን ሄዶ የሚያስፈልገውን ነገር ሊያደርግ የሚችል እና መረጃውን የሚሰበስብ አንድ ልዩ ልዑክ ቢቋቋም እላለሁ። ከዚህ ውጭ መቼስ ጦርነት ዘላለማዊ አይደለም። ጦርነት የነበርንበትም ቢሆን ጦርነቱ ደግሞ ያልቃል። ጦርነቱ ሲያልቅ አሁንም የተጎዱ አብያተ ክርስቲያናትን የሚጠግን፣ የተጎዱ ምዕመናንን የሚያስተምር፣ stand by የሆነ ነገ ሊንቀሳቀስ የሚችል ዝግጅት ደግሞ እንደሚያስፈልግ አምናለሁ። እንደው ዝም ብሎ ጉዳዩ እኛ ጋር እስኪመጣ ድረስ ቁጭ ብሎ መጠበቅም ተገቢ ነው ብዬ ስለማላምን እና እግር ከእግር እየተከተለ ነፃ ናቸው በሚባሉ፣ ከግጭት ነፃ ሆነዋል በሚባሉ ቦታዎች ላይ አስፈላጊውን ነገር እያደረገ የሚሄድ፣ የሚከተል፣ እንደገና ሁለተኛ የመጀመሪያው መረጃ የሚሰበስብ ነው። ሁለተኛ ደግሞ ለእነሱ የሚያስፈልገውን ነገር የሚያቀርብ አሁንም stand by የሆነ ልዑክ ነገር ወይም ደግሞ ኃይል ቢደራጅ በጣም ጥሩ ነው ብዬ አስባለሁ። ይሄን እንግዲህ ለመጠቀም እኛ ቤተክርስቲያን የሰው እጥረት የለም እንደምታውቀው፣ በርካታ ምዕመናን፣ በርካታ ማህበራት፣ በርካታ አገልጋዮች፣ በርካታ ሰንበት ቤቶች አሉ እና ከእነሱ አውጣቶ የሆነ ነገር ማድረግ እንደሚገባ ይሰማኛል። ዝም ማለት በራሱ ትንሽ አስቸጋሪ ስለሚሆን ህዝቡም ደግሞ በተለይ በዛ አካባቢ ያሉ፣ በጦርነቱ ውስጥ ያሉ ምዕመናንና አማንያን በሙሉ እርስ በርሳቸው ከሚደጋገፉት፣ እርስ በርሳቸው ከዛ ቀጠና ውስጥ ለመውጣት ከሚያደርጉት አስተዋጽኦ በተጨማሪ መረጃዎችን ወደዚህ ማምጣትና ወደ ቤተ ክህነትም አጠቃላይ ወደ ቤተክርስቲያን መዋቅር ውስጥም በማምጣት ልንረዳዳ ልንተጋገዝ የምንችልባቸውን መረጃዎች መስጠት ይጠበቅባቸዋል ብዬ አስባለሁ። እንግዲህ እንዳለመታደል ሆኖ ስለ ላሊበላ ምንም መረጃ የለንም። ስለ ዋልድባ ምንም መረጃ የለንም። ስለ ደብረ ዳሞ ምንም መረጃ የለንም። ስለ አክሱም ጽዮን ምንም መረጃ የለንም። አሁን ባለው ሁኔታ ግን ይሄንንም ያሳስባል እንደ ቤተክርስቲያን። የእውነት ለመናገር እንደው ዝም ብሎ ቁጭ የምንልበትና እዚህ ተሰብስበን የምንዘምርበት ጊዜም አይደለም አሁን ያለው፣ ወይ ቁጭ ብለን የምንማርበት ጊዜም አይደለም አሁን ያለውና ቤተክርስቲያን ከዚህ በፊት ከተፈተነችው ፈተና በላይ አሁን እየተፈተነች እንደሆነ ይሰማኛል። እንግዲህ መቼስ ኢትዮጵያን በጠላትነት የፈረጁ አውሮፓውያንና ምዕራባውያን ቤተክርስቲያንን ወዳጅ ሊያደርጉ አይችሉም። የመጀመሪያ ጠላታቸው ቤተክርስቲያን ነች። እነሱ ጠላት ብሎ የሚያስቧት፣ ማጥፋት የሚፈልጉት፣ መከፋፈል የሚፈልጉት እሷን ነው። ከእሷ ተነስተው ነው እንግዲህ ሀገሪቱን መከፋፈል የሚፈልጉት እና ሀገሪቷ አንድ ሆና ለመቆሟ እንደ አንድ መጀመሪያ መመታት እንዳለባት አድርገው የሚያስቧት ቤተክርስቲያን እንደሆነ ይታወቃል። እና ለዛም ነው በተገኘው አጋጣሚ ሁሉ ቤተክርስቲያን ኢላማ የምትደረገው፣ እንድትመታ የሚፈለገው ከዛ አንጻር ነው። ስለዚህ ቤተክርስቲያን ደግሞ ለዛ የሚሆን ምላሽ ራሷን ማዘጋጀት መቻል አለባት። አሁን እዚያ ላይ እያዘጋጀን ነው ወይ ብለህ ካሰብክ እኔ አይመስለኝም። እዛ እንትን ውስጥ ያለን አይመስለኝም። አዲስ አበባ ውስጥ አገልግሎቱ ሰፊ ነው። ብዙ አገልጋይ አለ። ብዙ የገንዘብም የቁሳቁስም የብዙ ነገር እንትን ያለው እዚሁ ነው። ከአዲስ አበባ ወጣ ስትል ግን ሌላ ስለሆነ ጉዳዩና ጠንካራ መዋቅር፣ ጠንካራ አደረጃጀት፣ ጠንካራ የመረጃ መለዋወጫ ጉዳይ እንደሚያስፈልግ አስባለሁ። ትላልቅ ውሳኔዎችን መወሰን ያለባትም ጊዜ እንደሆነ ይሰማኛል። እውነት ለመናገር አሁን ካለው ሀገራዊም እንደገና ቤተክርስቲያናዊም ችግር አንጻር ይህንን ነው እንግዲህ ለማለት እንፈልገው በዚህ ላይ።
እሺ፣ እግዚአብሔር ይስጥልን። እንደው እንደ መጨረሻ ምእመኑስ እንደው ቤተክርስቲያን ላይ እንትን አልናት፣ ቤተክርስቲያን ስንል አሁን በዋነኝነት ለማንሳት የሞከርነው ጠቅላይ ቤተ ክህነቱ እንደዛ ቤተክርስቲያኑን የሚመሩ አካላትን ነው። ምእመናንስ ምን ማድረግ አለባቸው? ይህንን ድርሻ እንግዲህ ቤተክርስቲያን ላይ ወድቋል። እንደምናውቀው ቤተክርስቲያን ደግሞ ቤተክርስቲያን ማለት ደግሞ ህዝበ ክርስቲያንም ማለት ነው። ስለዚህ ህዝበ ክርስቲያን ውስጥ ምን ይጠበቅበታል? እንደው ይህንን ነገር እንደው እነዚህን ከመታደግ አንጻር ሚናው ምን ሊሆን ይችላል?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ መቼስ በአንድ ሀገር ውስጥ ነው የምንኖረው። መንግስት የሚያወጣቸው መመሪያዎች፣ የሚያስተላልፋቸው ጥሪዎች ይኖራሉ። ቤተክርስቲያን ደግሞ የምታስተላልፋቸው ጥሪዎች ደግሞ መኖር መቻል አለባቸው። መንግስት ለተጎዱት፣ ለተፈናቀሉት፣ ችግር ለደረሰባቸው እንደዚህ እንደዚህ አስተዋጽኦ አድርጉ እንደሚለው ቤተክርስቲያንም ደግሞ እንደዚህ አይነት እንትኖች ማድረግ እንዳለባት አስባለሁ። ጥሪዎች ማስተላለፍ አለባት እንደተባለው መዋቅሩ የሚባለው ማለት ነው። እና ይህንንም ተከትሎ ምዕመናን ያላቸውን ነገር በሙሉ፣ ያላቸውን ነገር፣ የቻሉትን ነገር በሙሉ አስተዋጽኦ ማድረግ መቻል አለባቸው። ምክንያቱም አሁን የማያምኑ ሰዎች፣ አረማውያኑ፣ ሃይማኖት የሌላቸው ሰዎች በጎ ነገር ማድረግ ከቻሉ የሚያምኑት በቤተክርስቲያን ውስጥ ዕለት ዕለት የሚመላለሱት ምዕመናን ደግሞ ይህን በበለጠ ማድረግ ይችላሉ። ገንዘብ አዋጡ ሲባል ገንዘባቸውን መስጠት ይችላሉ። ይሄ እውነት ለመናገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን በዚህ የሚታሙ አይደሉም። በጣም በጣም የሚታሙ አይደሉም። እዚህ አዲስ አበባ ከተማ ውስጥ ያቆምናቸው በጣም ውድ ውድ የቤተክርስቲያን ህንፃዎች እኮ መንግስት አልሰራቸውም ወይ ደግሞ ሌላ ሀገር ፈልገን የምናገኛቸው አይደሉም። በጣም ውድ ውድ በሆኑ ማቴሪያሎች የተሰሩት ከምዕመናን በተገኘ ገንዘብ ነው። እና ይህን ማስተባበር የሚችል አካል ከተገኘ ምዕመናን እንደሚሰጡ እኔ ጥርጥር የለኝም የእውነት ለመናገር። እና አሁንም ግን ይህን የሚያስተባብር አካል ደግሞ የግዴታ ከቤተ ክህነት የምንጠብቅ ደግሞ መሆን የለብንም። መቼስ ለቤተ ክህነት ሁሉን ነገር ብንወረውረው ቤተ ክህነት አንድ ተቋም ነው። አንድ የራሱ የቻለ ውስንነቶች ያሉበት ተቋም ነው። ስለዚህ እሱ ሁሉን ነገር ሊሰራ አንጠብቅም። ነገር ግን በአካባቢያችን ያሉ ወጣቶች፣ ሰንበት ትምህርት ቤቶች፣ ማህበራት፣ በተለያዩ በመንፈሳዊ ስም የተሰባሰቡ እህቶች፣ ወንድሞች በሙሉ ለዚህ አስተዋጽኦ የቻሉትን ነገር ሁሉ ማድረግ ይጠበቅባቸዋል። ከደሴ ስለተፈናቀሉት፣ ከኮምቦልቻ ስለተፈናቀሉት ምዕመናን ለመርዳት የግዴታ በመንግስት ማስታወቂያ መነገር እኮ አይጠበቅበትም። ወይም መጠለያ አጥተው ትምህርት ቤት መጠለል አይጠበቅባቸውም። ነገ በመጠለያዋ ቤተክርስቲያን ልትሆን ትችላለች እኮ። መጥተው ቤተክርስቲያን ስላልሰፈሩ ነው። ነገ እሱም ሊሆን ይችላል፣ ማን ያውቃል? ስለዚህ ራስን ማዘጋጀት፣ እኛ በልተን እያደርን እነሱ በጾም እንዲያድሩ፣ እኛ ተኝተን እያደርን እነሱ እንቅልፋቸውን አጥተው በብርድ እና በቁር እንዲቀጡ መጨከን የለብንም ይሄን ያክል። እና ምዕመናን ባገኘነው አጋጣሚ ሁሉ በመንግስትም ሊሆን ይችላል፣ በቤተክርስቲያኑ መዋቅር ሊሆን ይችላል፣ ብቻ ባገኘነው አጋጣሚ ሁሉ ለተራቡት መድረስ፣ ለተቸገሩት መስጠት ያስፈልጋል ብዬ አስባለሁ። እንግዲህ ሰላምን ደግሞ ፈልጓት ሽቷት አይደል ታገኟታላችሁም ነው የተባለው። እና ሰላምን መፈለግ በጸሎትም ደግሞ ደጋግሞ ስለ ሀገር ማልቀስ ማንባት ያስፈልጋል። ጦርነት ገጠሙ የምንላቸው አካላት ምን ያክል ልቡናቸው ጭካኔ ውስጥ እንዳለ ከዚህ በላይ ከኛ በላይ አስረጃ አያስፈልግም። እና ከዛ እንዲመልሳቸው እግዚአብሔር ለሀገራችን ሰላምን እንዲሰጥ። እርግጥ ነው ቤተክርስቲያን በእያንዳንዱ የጸሎት ጊዜያቷ ይህን ዘንግተው አታውቅም። ግን በየግል በጸሎት በቆምንበትም ጊዜያት ደግሞ እንዲህ አይነት ሀሳቦችን መስጠትና እንዲህ አይነት ጸሎቶችን ማድረግና የሚጠበቅብንን ሁሉ ስለ ቤተክርስቲያን ስንል አስተዋጽኦ ማድረግ እንዳለብን ነው የሚሰማኝ። በእኔ እምነት ምዕመናን ይሄን እንደሚያደርጉት አልጠራጠርም። የእውነት ለመናገር የእኛ ቤተክርስቲያን ምዕመናን በጣም ብዙ ተአምራትን ያደረጉ ምዕመናን ናቸው። በጣም ብዙ ነገር የሰሩ ናቸው። እና ይህንን በማድረግ አሁን ካለው ችግር እንደምንወጣ ማሰብ፣ ተስፋ መቁረጥም ደግሞ አያስፈልግም። የእውነት ለመናገር ቤተክርስቲያን ከዚህ በላይ በጣም ብዙ ፈተናዎችን ተጋፍጣ ታውቃለች። እና አለ ለእኔ የተሻለ ነገ እያልን ለተሻለው ነገ ለሚሻለው ቀን ራስን ማዘጋጀትና ያ ቀን ሲመጣ ግን እንዳንተዛዘብ የቻልነውን ሁሉ እያደረግን ወንጌልም የሚለን እሱን ስለሆነ ማድረግ እንዳለብን ይሰማኛል። ይሄ ነው ያለኝ ሀሳብ።
እሺ፣ እግዚአብሔር ይስጥልን። ውይይታችንን ፈጽመናል። ተመልካቾቻችን እንግዲህ ለዛሬ ከነበረን ውይይት ጥሩ ሀሳቦች እንዳገኛችሁ ተስፋ እናደርጋለን። በተለይ በውይይታችን ወቅት እነዚህን አሁን የተፈጠሩብንን ችግሮች ለመፍታት የተነሱ ሀሳቦች አሉ። ለዛም ደግሞ ማበርከት ወይም አስተዋጽኦ ለማድረግ የተጠቆሙ አካላትም ምዕመናንም ሳይቀር አሉ። ስለዚህ ሁላችንም የድርሻችንን አበርክተን ቤተክርስቲያን ከመጣባት ፈተና ካለብን ችግሮች ሁሉ ተረባርበን ለመውጣት ያለንን ነገር እንድናበረክት ጥሪያችንን በዚህ አጋጣሚ ለማስተላለፍ እንሞክራለን። የተዋሕዶ ሚዲያ ማዕከል የ YouTube channel subscribe በማድረግ አዳዲስ የሚለቀቁ መረጃዎችን እንድታገኙ በዚህ አጋጣሚ ጥቆማዬን ለማቅረብ ሞክራለሁ። ሰላም።